ፊልሙ ሲጀምር አባትና ልጅን እያሳየን ይጀምራል። የልጁም ስም ሂዮንግ ጁን ይባላል። ወደ አዲስ ቤትም እየቀየሩ ያሉ ሲሆን አባትየው ስራውን በማጣቱ ምክንያት ሌላ ስራን ፍለጋ ሲል ከቤቱ ሊሰደድ ችሏል። የሂያንጁን እናትና እህቶችም እናታቸው መታመሟን ተከትሎ በአያታቸው ቤት የሚቆዩ ይሆናሉ። ስለዚህም በዚህ ቦታ ላይ ግን አዲስ ህይወትን የሚጀምሩት ሰዎች ሂያንጁንና አባቱ ብቻ ይሆናሉ ማለት ነው። በቀጣዩ ቀን እየሄዱ በነበሩበት ሰዓት ላይ ሂያንጁን አንድ አስፈሪ የነበረን ሰው ይመለከታል። በእጁም በብዛት የሚቆጠሩ መጽሐፎችንም ይዞ ነበረ። ከቆይታዎች በኋላ ሂያንጁን ባለበት ቦታ ላይ ወደ አዲስ ትምህርት ቤት በመግባት ትምህርት ይጀምራል። በመጀመሪያው ቀኑም ሁሉም አዲስ ተማሪ መሆኑን አውቀው ነበረ። በትምህርት ቤት ውስጥም የሚገኘውን ዙስ የሚባለውን የጉልበተኞች ቡድንን ለመጀመሪያ ጊዜ ይመለከታል። ይህ ቡድንም ይመራ የነበረው በሁለተኛ ዓመት ተማሪ በሆነው በጄዮን ነበረ። ከዛ በተጨማሪም ቢያንግ ያን የሚባልን አንድ ልጅንም ተዋውቀዋል። እሱም በክፍሉ ውስጥ ያገኘው ልክ እንደ ጓደኛው የሚሆን ልጅ ነበረ። ለሱም በትምህርት ቤት ውስጥ የሚገኙት ሁለት ኃይለኛ ቡድኖች እንደሆኑ ይነግረዋል። እነሱም ዙስ እና ስቶርም ነበሩ። ያንግ ጁን ግን ለጊዜው ስለዚህ ነገር የሚጨነቅ አልነበረም። ወደ ክላሳቸው ውስጥም ከገቡ በኋላ ሚስተር ጄሃ የተባለ አንድ አስቂኝ መምህር ይገጥማቸዋል። አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የተበላሸባችሁን ማንኛውንም ላፕቶፕ ኮምፒውተር እና ፕሌይስቴሽኖችንም እንጠግናለን። አድራሻችን መገናኛ ለሞቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ ነው። ስራዎቻችንን ፊክሰም ኮምፒውተር በሚለው የቲክቶክ አካውንታችን መመልከት ይችላሉ። ያላችሁን ጥያቄ ደግሞ ELS 063 በሚለው የቴሌግራም አካውንታችን ላይ ገብታችሁ መጠየቅ ትችላላችሁ። እሱም ራሱን ካስተዋወቃቸው በኋላ ከዚህ በኋላ የሚያስተምራቸው እሱ መሆኑን ይነግራቸዋል። ምንም እንኳን ቀልደኛ ቢሆንም ነገር ግን ሚስተር ጂሃ በጣም አሪፍ አስተማሪ እንደሆነና በርዕሰ መምህሩም ባለው talent ምክንያት እንደተመረጠም ይነገረዋል። በእረፍት ጊዜያቸው ላይ ያንግ ጁን የዮንግሱ በሚባል ትልቅ ተማሪ ይጠራል። ያንግሱም ከሱ ጋር ጓደኝነትን ፈልጎ ነበር የጠራው። ይሄ ነገርም ያንግ ጁን ያስደንቀዋል። ምክንያቱም በትምህርት ቤት ውስጥ አለ የተባለ ጉልበተኛ ተማሪ ከሱ ጋር ጓደኝነትን ለመመስረት ሲፈልግ ማየት አስገራሚ ነበረ። ሲገለጥም ያንግሱ ከዚህ በፊት በነበረው ቀን ላይ ተመልክቶት የነበረው አስፈሪ የሚባል ሰው ነበረ። ከዚህ አጋጣሚ በኋላ ያንግ ጁን በቀጣይ ወደ ክፍሉ ደግሞ ይሄዳል። እናም እንደ ድንገትም ጂን ዎን የተባለ ልጅንም ይተዋወቃል። እሱም ከያንግሱ ጓደኞች መካከል አንዱ ሲሆን ጠንካራ የሚባልም ልጅ ነበረ። ከዚህ በፊትም ከሚማሩበት class መውደቃቸውን ተከትሎ እሱም ከነሱ ጋር ጓደኝነትን መፍጠር ይፈልጋል። በሚዝናኑበት ሰዓት ላይ አንድ ነባር ተማሪ ድንገት ጂንዎን ላይ ከላይኛው ክፍል ሆኖ ይተፋበታል። በዚህም ምክንያት ጂንዎን እዚሁ ሆኖ ያንን ተማሪም ይሰድበዋል። በቀጣይም ያ ነባር ተማሪ ወይም ኦቴክ ወደ እነሱ ክፍል በመምጣት ጂንዎንን ለድብድብ ይጠራዋል። ያንግሱም ይህንን በሰማበት ሰዓት ላይ ከተኛበት በመንቃት ጓደኛውንም ለመርዳት ወደ እነሱ ይመጣል። እንደ እድል ሆኖ ግን መምህራቸው የሆነው ሚስተር ጂሃ ሲመጣ ሊጀምሩት የነበረው ድብድብ ይቋረጣል። በኋላ ላይ ያንግ ጁን፣ ያንግሱና ጂንዎን አንድ ላይ ጥሩ ጓደኝነትን ይመሰርታሉ። በመጨረሻም Reunion Gang የሚባለን ቡድንም ይመሰርታሉ። ከዛም ቢያንግያን ድንገት ይመጣና በጂያን የሚመራው የዚዩስ gang ከመጀመሪያ ዓመት ተማሪዎች ጋር ድብድብ ሊያደርግ መሆኑን ይነግራቸዋል። ይህንንም ድብድብ የሚያሸንፍ አንድ ሰውም ከተገኘም ቡድናቸውን እንዲቀላቀል እንደሚፈቅዱለትም ይናገራል። ያንግ ጁን እና ጓደኞቹም ይህንን አጓጊ ትዕይንት ለመመልከት ከዚያ ይወጣሉ። ድብድቡንም ከተመለከተ በኋላም ያንግ ጁ ጂንዋንን ራስን መከላከል እንዴት እንደሚችል እንዲያስተምረው ይጠይቀዋል። ምክንያቱም ከዚህ በፊት ጂንዋን martial art እንደተማረ አውቆ ነበረ። ጂንዋንም ይስማማና እሱን ማሰልጠንም ይጀምራል። በዚህ መልኩም ከሚመጡበት የተለያዩ ጉልበተኛ ልጆች ራሱን መከላከል ይችላል። በቀጣዩ ቀን ያንግ ጁን ከያንግሱ ጋር አንድ ላይ ሆኖ ወደ ትምህርት ቤት ያመራል። ልክ እዛም እንደደረሱም ያንግሱ በጄዩን ቡድን እየተጠራ እንደሆነ ይገነዘባሉ። ይህም ቡድን ይመራ የነበረው ደግሞ ዘባልድ ኪም በሚባለው ልጅ ነበረ። ያንግሱም ይህንን የድብድብ ውድድር እንዲሳተፍ ነበር የሚፈልጉት። ቢሆንም ያንግሱ ግን ያለፈውን ዓመት የአይነት ውጤትን መድገም እንደማይፈልግና ይህንንም ክፍል መድገም እንደማይፈልግ በመናገር መደባደብ እንደማይችል ይናገራል። ባልተጠበቀ መልኩም ጄዩንና ቡድኖቹም ወደዛ ክፍል ውስጥ ይገባሉ። እነሱም ያንግሱን ለዚህ ድብድብ ሊጋብዙት ነበር የመጡት። ምክንያቱም ከዚህ በፊት ከሱ ጋር ጥል ስለነበራቸው ነበረ። ቢሆንም ያንግሱ ግን ከዚህ በኋላ ከማንም ጋር እንደማይደባደብ ለሆነ ሰው ቃል ገብቶ ስለነበረ ይህንን ማድረግ እንደማይችል ይነግራቸዋል። አንድ ቀን ወደ ቤት ሊሄዱ ባሉበት ሰዓት ላይ ጂንዎን ድንገት ከማታ ተማሪ ጋር ጭቅጭቅ ውስጥ ይገባል። ምንም እንኳን ያንግሱ ሊያስቆማቸው ቢሞክርም ነገር ግን ነገሮች ከእጅ ይወጡና ያንግሱና ሂያንግ ጁንም እንደዛው ተጨምረውለትም ድብድቡን ይጀምራሉ። በቀጣዩ ቀን ሚስተር ጂሃ ሁሉንም ተማሪዎችን ያስጠራል። በዚህ መልኩም ሊቀጣቸውም ነበር ያሰበው። ቢሆንም ሁሉንም በሚያስገርም መልኩ ግን ያንግሱ ለጓደኞቹ ሊደርስባቸው የነበረውን ቅጣት በሙሉ ራሱ ለመቀበል ይወስናል። በዚህም ምክንያት በመጨረሻ የያንግሱ እግሮች ከድብደባው የተነሳ ይቆስላሉ። ሂያንግ ጁን ቁስሎቹን ያክምለታል። እነሱን ለማመስገንም ቢያንግያን ለምግብ ይጋብዛቸዋል። ቢሆንም ጂንዋን ግን ከነሱ ጋር አለመስማማቱን ተከትሎ ከዛ ይሄዳል። በዚያን ጊዜም ነበረ ሂያንግ ጁን ጂንዋን ከትምህርት በኋላ ስራ እንደሚሰራ ያወቀው። በዚህ መልኩም ለፍቅረኛው surgery ገንዘብን ለማሰባሰብ ፈልጎ ነበረ። ይህም ጂንዋን ለሚያስብላቸው ሰዎች ምን ያክል መስዋዕትነትን እንደሚከፍል አንዱ ማሳያ ነበረ። በቀጣዩ ቀን ሂያንግ ጁን እና አባቱ ሚስተር ጂሃን ለማዋራት ሲሉ ይመጣሉ። ምክንያቱ ደግሞ ሂያንግ ጁን ከዚህ በፊት በፈጠረው ድብድብ ምክንያት ነበረ። ሂያንግ ጁን በአባቱ መዳን ቢችልም ነገር ግን ጂንዋን ከትምህርት ቤት እንዲባረር ይፈረድበታል። ሂያንግ ጁን ጓደኛውን ማጣቱን ተከትሎም የሀዘን ስሜት ይሰማዋል። ስለዚህም ከትምህርት በኋላ ወደ ያንግሱ ቤት ያመራል። እዛም ያንግሱ ጥሩ የሚባልን ምግብም አዘጋጅቶ እየጠበቀው ነበረ። ከበሉም በኋላም እየተጫወቱም ጓደኝነታቸውን ያጠነክራሉ። በቀጣዩ ቀን በትምህርት ቤት ውስጥ የሚገኙ ተማሪዎች በ Reunion Gang እና በማታ ተማሪዎቹ መካከል ስለነበረው ድብድብ ያወራሉ። ስማቸውን በዚህ ታዋቂ መሆን ይጀምርና ማንም ከነሱ ጋር መሳፈጥን ያቆማል። ያንግሱ በ class ውስጥ እረፍት እያደረገ በነበረበት ሰዓት ላይ አንደኛው ጓደኛ ወደሱ በመምጣት ጄዩን ዘባልድ ኪምን ከ Reunion Gang መካከል አንደኛውን እንዲደባደብ ጥያቄ እያቀረበለት መሆኑ ይነገረዋል። ያንግሱም ላለመደባደብ ምሎ ስለነበረ ይህንን ከነሱ ጋር ማድረግ አይችልም። እናም በመጨረሻም እነሱን የሚወክለው ልጅ መሸነፉን ተከትሎ የእነሱ ተፋላሚ የነበረው የዙስ gang ከነሱ አንድ ነጥብ ተጨማሪን ያገኛል። ያንግጁ በመጨረሻ ያንግሱ ድብድብ ማድረግን ያቆመው ፍቅረኛው የሆነችውን ጆንግ ሃዮን የምትባለዋን ልጅ ላለማስቀየም እንደሆነ ይገነዘባል። እሷን ባገኛትም ሰዓት ላይ ጆንግ ሃያን የራሷ ጓደኛ የነበረችውን ደግሞ ጂሚን የተባለችዋን ልጅ ታስተዋውቀዋለች። አንድ ሴትን አይቶ የፈዘዘው በእሷ ጊዜ ነበረ። ከ date ኡ በኋላም ያንግጁን ያንግሱ እንዴት ከጆንግ ሃያን ጋር ግንኙነትን እንደጀመረ ይጠይቀዋል። ያንግሱም በዛን ጊዜ ላይ ሁሉም ነገር የተጀመረው በትንሽ ነገር እንደሆነ ይናገራል። ጆንግ ሃያንም ያንግሱ በጣም ቆንጆ ሰው መሆኑን የተገነዘበችው ሻወር በሚወስድበት ጊዜ ላይ በተመለከተችው ሰዓት ላይ ነበረ። ያንግሱም ራሱ እንደተመለከተው ከሆነ ጂሚን አይታ እንደወደደችው ይናገራል። ስለዚህም ያንግሱ ያንግጁን በፈጣኑ መልስ መስጠት እንዳለበትና በዚህ ጊዜ እሷን የሚመስሉ ሴቶች በጣም ትንሽ መሆናቸውንና እሷንም እንዳይጎዳትም ይነግረዋል። ጂሚንንም ላለማስቀየም እንዲሞክርም ይነግረዋል። በቀጣዩ ቀን ያንግጁን በደስታ መንፈስ ተሞልቶ ጂሚንን ለፍቅር ቀጠሮ ይጋብዛታል። በቀጠሯቸውም ጥሩ ጊዜን ያሳልፋሉ። ነገር ግን በመንገዳቸው ላይ ኦቴግና ጓደኞቹን ድንገት ያገኟቸዋል። ኦቴግም ሂዩክኒዮን ስለሚባል ሰው ማውራት ይጀምራል። ይህም ሰው ከጂሚን ጋር ግንኙነት የነበረው ሰው እንደሆነም በሚናገሩበት ሰዓት ላይ ጂሚን እየዋሸችው እንደሆነ በማሰብ እሱ በእሷ መናደድ ይጀምራል። ከዚህ አጋጣሚ በኋላም የነበራቸው ስሜት ራሱ ይቀየራል። በዛን ቀን ማታ ላይ ሂያንግ ጁን አሁንም በጥርጣሬ መንፈስ ተሞልቷል። ስለዚህም ለያንግሱ ሂዩክኒዮን የተባለው ሰው ማን እንደሆነ ይጠይቀዋል። በዚህም ሰዓት ያንግሱ ሂዩክኒዮን የጂሚን የቀድሞ ፍቅረኛ እንደሆነና ከተለያዩም በኋላም በደረሰበት አደጋም እንደሞተም ይነግረዋል። በዚህም ምክንያት ጂሚን ላይ በጓደኞቿ ወቀሳ ደርሶባት ነበረ። እናም በዚህ ምክንያት ከባድ ጊዜዎችንም አሳልፋለች። ለዚያም ነው ስለ ሂዩክኒዮን በተረጋጋ መንፈስ ሆና ማውራት የማትችለው። በተከታዩ ቀን ያንግሱ ሂንጁንን በጠዋት ይቀሰቅሰዋል። እሱም የገመተው ለስፖርታዊ እንቅስቃሴ ይሆናል ብሎ ነበረ። አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የተበላሸባችሁን ማንኛውንም ላፕቶፕ ኮምፒውተር እና ፕሌይስቴሽኖችንም እንጠግናለን። አድራሻችን መገናኛ ለሞቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ ነው። ስራዎቻችንን ፊክሰም ኮምፒውተር በሚለው የቲክቶክ አካውንታችን መመልከት ይችላሉ። ያላችሁን ጥያቄ ደግሞ ELS 063 በሚለው የቴሌግራም አካውንታችን ላይ ገብታችሁ መጠየቅ ትችላላችሁ። ነገር ግን የወሰደው የጂሚን እናት ወደ ሞተችበትና ወደ ተቀበረችበት የቀብር ቦታ ነበረ። እንደ እድል ሆኖም ጂሚን እና ጓደኛዋ በዛ ቦታ ላይ ነበሩ። ጂሚንም ሂያንግጁን የእናቷን መቃብር እንዲጎበኝ ትጋብዘውና አብረው ወደዚያ ያመራሉ። ወደዚህም የመጣችበትን ምክንያትም የልደቷ ቀን መሆኑን ተከትሎ ነበረ። ይህንንም ጊዜም አብረው ማሳለፋቸውን ተከትሎም የሂያንግጁን እና የጂሚን ግንኙነት በድጋሚ ደግሞ እየጠበቀ መምጣት ይጀምራል። አንድ ቀን በክላሳቸው ውስጥ አንድ አይናፋር የነበረ ልጅ ወደ ሂያንጁን በመምጣት ሁለት ጉልበተኞች እያስፈራሩት እንደሆነ ይናገራል። ሂያንግጁንም ከተቀመጠበት በመነሳት ልጁን ይረዳዋል። ያንግሱም እንደዛውም ያግዘዋል። ከዚህ አጋጣሚ በኋላም ሂያንግጁን ደፋር የሆነ አይነት ስሜት መሰማት ይጀምረዋል። እናም እንደዚህ አይነት ችግሮችንም ለመፍታት እንደዚህ አይነት አገልግሎትን ለመጀመር ያስባል። ነገር ግን ከትንሽ ጊዜያት በኋላ ከጄዩንና ከቡድኖቹ ጋር ይፋጠጣሉ። እነሱም ሂያንግጁን እንደ ጀግና ራሱን እያሰበ መምጣቱን ሰምተው መምጣታቸውን ይናገራሉ። እንደ እድል ሆኖም ጄዩን በነፃ ይለቃቸዋል። ቢሆንም ያንግሱ ላይ ግን ይሳለቁበታል። ይሄ ነገርም ሂያንግጁን በጣም ያናድደዋል። እናም ጓደኞቹንም ወክሎ ለመቆምም ነበር ያሰበው። ቢሆንም የያንግሱ ጓደኞች ግን ያስቆሙታል። በኋላ ላይ ሂያንግጁን ለያንግሱ የተፈጠረውን ነገር ይነግረዋል። ቢሆንም ያንግሱ ግን መጠንቀቅ እንዳለበትና ረጅም ርቀት ያክልም መሄድ እንደሌለበት ይነግረዋል። ያንግሱም ከጄዩን ጋር ድብድብ ውስጥ እንዲገቡ አልፈለገም ነበረ። ቢሆንም ሂያንግጁ ግን ሌሎች ደካማ የሆኑ ተማሪዎችን ለመርዳት ሲል ጥሩ ነገርን እንዳደረገ ያክል ተሰምቶት እንደነበረ ይናገራል። ይህ ንግግርም በመጨረሻ በሁለቱ መካከልም ክርክር ያስነሳል። እናም ሊጣሉም ይደርሳሉ። በቀጣዩ ቀን ሂያንግጁን አንድ መጥፎ ዜና ይደርሰዋል። በ class ውስጥም እረፍት እያደረገ በነበረበት ሰዓት ላይ አንድ ልጅ ወደሱ በመምጣት አባቱ በስራ ላይ መጎዳቱን ይነግረዋል። ምንም ጊዜ ሳያባክንም ሂያንግጁን አባቱ ወደተኛበት ሆስፒታል ያመራል። ለቤታቸውም የሚያስፈልጋቸውን ገንዘብ ለማግኘት ሲባል የአባቱን ቦታ በመተካት በአባቱ መስሪያ ቤት መስራት ይኖርበታል። አባቱ የሚሰራ የነበረውም በፍራፍሬዎች ማከፋፈያ ፋብሪካ ውስጥ ነበረ። የጉልበት ስራ መሆኑንም ተከትሎም ለአባቱ ሕይወት ምን ያክል ከባድ እንደሆነበትና ስራውም እንዴት እንደሚከብድም በሱ ቦታ ላይ ሆኖ ይገነዘባል። እናም ነገሮች እየተባባሱና የድካም ስሜትን በጣም እየተሰማው በመጣበት ሰዓት ላይ ይጮሃል። ነገር ግን ጥሩ ነገር ደግሞ ይደርስለታል። ያንግሱና የሪዩኒየን gang አባላት እሱን ለመርዳት ሲሉ ወደ ፋብሪካው ይገኛሉ። በዚህ መልኩም ከእሱ ጋር እየሰሩም ጥሩ ጊዜንም ያሳልፋሉ። ሁሉም አንድ ላይ የሆኑም ከትምህርት በኋላ እየመጡ እሱን መርዳት ይጀምራሉ። ለሱ ጥሩ ጓደኛ መሆናቸውንም በዚህ በተቸገረበት ጊዜ ላይ ያሳዩታል። አንድ ቀን ሂያንግጁና ጓደኞቹ ወደ ሁለተኛው ክፍል ያድጋሉ። ሂያንግጁ የሚገኝ የነበረውም ያንግሱና ቢያንግያን በሚገኙበት ክፍል ውስጥ ነበረ። ነገር ግን የተቀሩት ሁለቱ የቡድኑ አባላት የሆኑት ያንግውና ጆንጉ በሌላ ክፍል ነበር የተመደቡት። ድንገት በወሬያቸው መሃል ላይ ሂያንግጁ ድንገት ሳያውቅ የሚጠጣውን ነገር ባልድኪም ላይ ይደፋበታል። ይህም ባልድኪምን በጣም የሚያናድደው ነገር ነበረ። ለዛም ለጥል የተነሳሱም ቢሆንም ባልድኪም ግን ተጨማሪ የቡድኑን አባላት በመጥራት እነሱን ያሰቃዩቸዋል። በዚህም ምክንያት ያንግሱ በመሃል በመግባት የጄዩን ቻሌንጅን መቀበል ነበረበት። ጄዩንግም ከቡድኑ ጋር አንድ ላይ ሆኖ ከያንግሱ ጋር ከ3 ዓመት በፊት ሌላ ጥል ነበራቸው። ለመበቀልም ስለሚፈልግም ለዚህ ድብድብ ጋብዞታል። ያንግሱም የድብድቡን ጊዜና ቦታ በመጥቀስም ዝግጁ መሆኑን ይነግረዋል። እነ ሂያንግጁም ወደ class ከተመለሱ በኋላ የዙስ gang እና የስቶርም gang አንድ ላይ በመሆን ያንግሱን ለማሸነፍ ሲሉ ትብብር ሊፈጥሩ እንደሆነ ዜና ይሰማሉ። ቢሆንም ያንግሱ ግን ምንም የጨነቀው አይመስልም። ድብድቡንም እንዲሳተፉም የድሮ ጓደኞቹን ይጠራል። እናም ሁሉም ከተሰባሰበም በኋላም በተቀጣጠሩበት ቦታ ላይ ይገናኛሉ። እናም ከባዱ ድብድብም ይጀመራል። ከዚህ ከባድ ድብድብ በኋላም በመጨረሻ ያንግሱና ጓደኞቹ ድብድቡን ሊያሸንፉ ችለዋል። እናም አሸናፊነታቸውን የሚያከበሩት አንድ ላይ በመመገብ ነበረ። እነሱን ማሸነፋቸውንም ተከትሎም ጄዩንና ቡድኑ ከዚህ በኋላ እነሱን የሚረብሹ አይሆኑም። እናም ሁሉም በደስታ ይሞላል። በቀጣዩ ቀን ሂያንግጁ እንደተለመደው ከጓደኞቹ ጋር በደስታ እየተመገበ ነበረ። በዚህም መሃል ላይ ግን ከጓደኞቹ አንዱ ያንግሱ ወደ ኮሌጅ መሄድን እንደሚፈልግና በትምህርትም የተሻለ ደረጃ ላይም ሊደርስ እንደሚችልም ጥሩ ሀሳብ እንዳለውም ይነግሩታል። ሂያንግጁም ልክ በዛን ሰዓት ላይ ያንግሱ ከዚህ በፊት ይህንኑ ነገር ነግሮት እንደነበረም ያስታውሳል። ከዛ በተጨማሪም ያንግሱ እንደዚህ አይነት የትምህርት ቤት ድብድቦች ላይ የማያተኩረው ስለ ወደፊቱ ጥሩ ዓላማ ስለነበረው እንደሆነም ይገነዘባል። ከዚህ በተጨማሪም ሂያንግጁ ከሰማቸው ወሬዎች መካከል ጄዩንም ይህንን ትምህርት ቤት ለቆ ወደ ሌላ አዲስ ትምህርት ቤት ሊገባ መሆኑንም ይገነዘባል። ነገር ግን ድንገት ቢያንግያን አዲስ ዜናን ይዞ ይመጣል። ዜናውም አስከፊ ነበረ። ያንግሱም ባልታወቀ ሚስጥራዊ ሰው ጉዳት እንደደረሰበት የሚናገርም ነበረ። አሁን ላይም በኮማ ላይ ስለሚገኝ ጊዜ ሳያባክኑ ወደ ተኛበት ሆስፒታል ያመራሉ። ከዚህ አጋጣሚ በኋላም ሂያንግጁና ጓደኞቹ አንድ ላይ በመሆን ወደ ፖሊስ ጣቢያ ሄደው እሱ ላይ ጥቃት ያደረሰበትን ሰው እንዲመረምሩላቸው ይጠይቃሉ። ቢሆንም ፖሊሶቹ ግን ነገሩን እንደ ቀላል ነገር በማየት ተጨማሪ ምርመራን ለማድረግ አልፈለጉም ነበር። በዚህ በመጨነቅም ሂያንግጁና ጓደኞቹ ግን አንድ ላይ በመሆን በራሳቸው ያንን ሰው ፈልገው ለማግኘት ይወስናሉ። ይህ በእንዲህ እንዳለ የሂያንግጁ አባት ከበሽታው ያገግማል። ቢሆንም ሂያንግጁ ግን ከዚህ በፊት ይረዳው የነበረው ያንግሱ አሁን ችግር ውስጥ መግባቱን ተከትሎ ከሀዘኑ ሊወጣ አልቻለም። ከንዴቱ የተነሳም ምግብ ራሱ አልበላ ይለዋል። በቀጣዩ ቀን ከትምህርት በኋላ ሂያንግጁ ወደ ባልድኪምና ጓደኞቹ በማምራት የአንድ ለአንድ ፍልሚያም እንዲያደርጉም ይጋብዘዋል። ሂያንግጁም አስቦ የነበረው ያንግሱ ላይ ጥቃት ያደረሰበት ሰው ባልድኪም ይሆናል ብሎ ነበረ። ቢሆንም ባልድኪም ግን ሂያንግጁ ምን ያክል እንደተናደደና ንዴት ውስጥ እንዳለ በተገነዘበ ሰዓት ላይ ይህንን ነገር ባለማድረጉ ፍርሃት ውስጥ ይገባና የሚያውቀውንም መናገር ይጀምራል። ቢሆንም ሂያንግጁ ግን ንዴት ውስጥ ስለነበረ ሊሰማው አልቻለም። ጂሚንም ሂያንግጁ አደገኛ ሁኔታ ውስጥ እንዳለ ትመለከታለች። እናም ልታስቆመው ሞክራለች። እንደዚህ የምትጨነቅለትም ሰው ልክ እንደ ድሮ ፍቅረኛዋና እንደ እናቷ ልታጣው አልፈለገችም። ቢሆንም ሂያንግጁ ግን ሊያዳምጣት አልቻለም። ያንግሱ ላይም ጥቃት ያደረሰበትንም ሰው ማግኘት እንዳለበትም ይናገራል። ያንግሱንም የጎዳውን ሰው ማንነት ማግኘት እንዳለበት ይናገራል። ምንም እንኳን ይሄ ህይወቱን አደጋ ውስጥ የሚከት እንኳን ቢሆን። እናም ከዚህ በኋላም እሱን ልታስቆመው የምትሞክርም ከሆነም ከእሷ ጋርም ሊለያዩ እንደሚችሉም ይናገራል። በዛን ሰዓት ላይም ጂሚን ምን ማለት እንዳለባትም አላወቀችም። እናም በዝምታም ትዋጣለች። ይህ በእንዲህ እንዳለ ሂያንግጁ ጂዋንን ለማግኘት ደግሞ ይሄዳል። ምናልባትም ያንግሱ ላይ ጥቃት ያደረሰበት ሰው እሱ ይሆናል ብሎ ነበር የጠረጠረው። ምክንያቱም ከዚህ በፊት ጂዩን ጂንዋን ለፍቅረኛው surgery የሚያስፈልገውን ገንዘብ እንደ መደለያ በመስጠት ከያንግሱ ጋር እንዲደባደብ አድርጎት ነበረ። ቢሆንም ግን ጂንዋን ይሸነፋል። እናም በዚህ ምክንያት ብሩን አጥቷል። ቢሆንም ሂያንግጁ ግን አሁንም ጂንዋን ይህንን ያክል ገንዘብን ተቀብሎ ያንግሱን ያጠቃው እሱ ሊሆን እንደሚችል ጠርጥሯል። ጄዩንም በመጨረሻም ያንግሱን ያጠቃው እሱ እንደሆነ ይናገራል። ምክንያቱም በትላንትናው ዕለት መሸነፉ በጣም አናዶት ስለነበረ ነበር። ስለዚህም በጀግንነት ማሸነፍ ስላልቻለ በዚህ መልኩ ያንግሱን አደጋ ውስጥ ጥሎታል። ያንግጁም በመሃል በመግባት ጂኖንን ያዋራዋል። ያደረገውም ነገርም ልክ እንዳልነበረም ይነግረዋል። በቅርቡም በመካከላቸውም ድብድብ ይጀምራል። ያንግጁም በኃይለኛው በመደባደብም ያሸንፈዋል። ቢሆንም ጄዩን ግን ከአንድ ለአንድ ድብድቡ በኋላ ቡድኖቹን በመላክ ጂንዋንን እንዲረዱት ያደርጋል። ምንም እንኳን በቁጥር ቢበልጡትም ሂያንግጁ ግን እጅ አልሰጠም። ጄዩንም እንደዚህ አይነት ሚስጥራዊ ስራዎችም እየሰራ መሆኑን ተከትሎ ጓደኞቹን ስለጠራ ቡድኑም ወዲያውኑ ወደሱም ይመጡለታል። ጄዩንን የሚያስደነግጠው ነገር ያንግሱ ከኮማ ውስጥ ነቅቶ መምጣቱ ነበረ። ባልድኪምና ጂንዋንም ጨምሮ ያንግሱን ለማገዝ ይወስናሉ። ጄዩንም በቁጥር እንደተበለጠም ይገነዘባል። ስለዚህም ሂያንጁን ለአንድ ለአንድ እንዲደባደቡም ይጋብዘዋል። በዚህ መልኩም ነገሮችን እኩል ለማድረግ ነበር ያሰበው። ብዙ ጊዜም ሳያስቡም ሁለቱ ድብድባቸውን ይጀምራሉ። ምንም እንኳን ሂያንጁን ከዚህ በፊት በነበረው ድብድብ የደከመ ይሁን እንጂ ጄዩንን ግን ያሸንፈዋል። እሱ ማሸነፉንም ተከትሎም የሪዩኒየን ቡድን የበለጠ ታዋቂ ይሆናሉ። ምንም እንኳን አሁን ከዚህ በፊት ከነበሩት ቡድኖች በላይ ጠንካራ ይሁኑ እንጂ ከዚህ በፊት እንደነበሩት አይነት መጥፎ ችግሮችን ግን ለመፍጠር አያስቡም። ይህንን ቡድንንም የመሰረቱበት ዋና ሀሳብ ተጨማሪ ጓደኞችን ለማፍራት በሚል ነበረ። ምክንያቱም የበለጠ አስፈላጊው ነገር ጓደኝነት ነበረ። ፊልሙም እዚህ ጋር ያበቃል። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ ደግሞ እስክንገናኝ ድረስ ግን ቻው።